አመሻችሁ። እግዚአብሔር ስሙ ይባረክ። ጌታ አምላካችን እጅግ አድርገን እናመሰግናለን ስለነበረን የአምልኮ ጊዜ፣ ህልውናውና መገኘቱ በመካከላችን ስለነበረ ክብር ለሱ ይሁን። አሁን ደግሞ ከእግዚአብሔር ቃል በልቤ ያስቀመጠውን እግዚአብሔር share አረጋችኋለሁ። ከዛ በፊት እንጸልይ። ሃሌሉያ። ክብርና ምስጋና፣ ስግደትና አምልኮ በላይ በሰማይ በማይናወጠው ለዘላለም ጸንቶ በሚኖረው በዙፋንህ ላይ ለተቀመጥከው ለእግዚአብሔር አብ፣ በአብ ቀኝ ቆመህ ለምትማልድልን ለናዝሬቱ ኢየሱስ፣ ልታገለግለን፣ ልታስተምረን፣ ልትመራን፣ ልታጽናናን የወረድክልን እግዚአብሔር መንፈስ ቅዱስ ክብር ላንተ ይሁን። እናመሰግንሃለን። ክብር ላንተ ይሁን። ጌታ ሆይ አንለምደውም፣ አርብ ማታ ነው አንልም። ዛሬ አዲስ ቀን ነው፣ አዲስ ምሕረት የተለቀቀበት፣ በዚህ አዲስ ዘመን ለእኛ የምትለው ያለህ አምላካችን ሁልጊዜ አዲስ፣ በለመለመ መስክ የምታሳድር፣ በዕረፍት ውኃ ዘንድ የምትመራ፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ብለህ ጌታ ሆይ የተናገርህ ኢየሱስ፣ ለሕዝብ የምትለው ያለህ በዚህ ምሽት የሰማይ አምላክ መንፈስ ቅዱስ አገልግለን። የቃልህን ፍች ማንም ሊያበራው ማንም ሊገልጠው አይችልም። ቃልህን አንለምደውም፣ እናውቀዋለንም አንልም። ቃልህ ታውቆ አያልቅም። ቃልህ ማንነትህ ነው። ቃልህ ይሰራል። ቃልህ ለዘላለም ጸንቶ የሚኖር፣ በምናምን በእኛ የሚሰራ፣ ማንነትህን የሚገልጥልን፣ ስለ ራሳችን የሚያስረዳን፣ እምነትን የሚጨምርልን፣ ወደ ሕይወት የሚመራን የእግዚአብሔር ቃል፣ ክቡር የእግዚአብሔር ቃል፣ የሕይወት ቃል በዚህ ምሽት ይገለጥ። እግዚአብሔር ሆይ አስተምረን። ባዷችንን መጥተን ባዷችንን አንመለስ። አሁን ከመጣንበት ይልቅ ስንወጣ ያለው ክብር የበለጠ ይሁን። ጌታ መንፈስ ቅዱስ ሁሉን ለአንተ ሰጠን። ደካማ ባሪያህን እንድታስበኝ በአንተና በወደድከው ባከበርከው በመረጥከው ሕዝብ ፊት ቆሜ ቃልህን ስናገር የሚያስፈልገኝን ጸጋ የሚያስፈልገኝን ሞገስ እንድትሰጠኝ፣ ከእኔ ጋር እንድትሆን፣ እኔ ውስጥ እንድታልፍ፣ አንተ እንድትከብር፣ እኔ ደግሞ ዝቅ እንድል በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ክብርና ምስጋና ላንተ ይሁን። ከፍ በል፣ እንወድሃለን። በኢየሱስ ክርስቶስ ስም አሜን፣ አሜን። ዛሬ የምናየው ክፍል በልብ ያለው ሁለተኛይቱ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከ1 እስከ 11 ያለው ይሆናል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ብቻ ያለውንም ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ይላል። ልማድ ስለሆነብኝ ሳይሆን አንዴ ይቅርታ ታደርጉልኛል። በአዲሱ ትርጉም ቶሎ ቶሎ ብዬ አነበዋለሁኝ። ቃሉን በደንብ እንዲገባ እንትን ለእኔ ቀለኛል እንደዛ ሳረግና ቶሎ ብዬ አነበዋለሁኝ። ትታገሱኛላችሁ።
በአዲሱ ትርጉም። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት እግዚአብሔርና ጌታችን ኢየሱስ በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በዚህም ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነት፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን የሩቁን የማያይ ወይም እውር ነው፣ ከቀድሞ ኃጢአቱ መንጻቱንም ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህን ብታደርጉ ከቶ አትሰናከሉም። በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል ይላል። አሜን። እንግዲህ ይህን መልእክት የጻፈው ከመጀመሪያዎቹ የኢየሱስ ደቀ መዛሙርት ከነበሩት ዋነኛ የሆነው ሐዋርያው ጴጥሮስ ሲሆን፣ የጻፈው በሕይወቱ መጨረሻ አካባቢ እንደሆነ የኮሜንተሪዎች ይነግሩናል። በዚህ በሁለተኛው መልእክት፣ አንደኛ መልእክት ስላለ ይሄ ሁለተኛው መልእክት ማለት ነው። በዚህ በሁለተኛው መልእክት ወደ ቤተ ክርስቲያን ከገቡት ሐሰተኛ አስተማሪዎች ክፉዎች እንዴት ራሳቸው መጠበቅ እንዳለባቸው ለማስጠንቀቅ ሲሆን፣ ዓላማው አንደኛ የክርስቲያናዊ ሕይወትን እድገት ለማበረታታት፣ ሁለተኛ የስህተት ትምህርትን ለመዋጋት፣ ሶስተኛ የጌታን መምጣት በመጠባበቅ እንዲበረቱ ለመምከር ነው ሐዋርያው ጳውሎስ የጻፈበት ይህን መልእክት ዋናው ምክንያት። እና መልእክቱ ከላይ እንዳነበብኩት የተጻፈው በአዳኛችን በኢየሱስ ክርስቶስ ጽድቅ አማካኝነት እኛ እንዳገኘነው እምነት የሆነ ክቡር እምነት ወይም ካገኘነው እምነት ጋር የተካከለ የክብር እምነት ላገኙ ብሎ ነው address የሚያደርገው። I think እኛን include ያደርጋል አይደል? ይህንን እምነት ስላገኘ ነው ከእኛ ጋር የተካከለ የክብር እምነት ላገኙ ይላል ሐዋርያው ጴጥሮስ፣ እና ይህን እኛንም include ያደርጋል። ስለዚህ እዚህ ላይ የምናየው ምንድን ነው? እምነት ስጦታ ነው። እዚህ ላይ እምነት ስጦታ መሆኑን መመልከት ይቻላል። ለሚጠራቸው ሁሉ እግዚአብሔር እምነትን ይሰጣል። ዮሐንስ 6:44 ሄደን ስናይ የላከኝ አብ ከላከው በቀር ወደ እኔ ሊመጣ የሚችል የለም ይላል። ኤፌሶን 2:8-9 ሄደን ስናይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ እምነት ምንድን ነው? ስጦታ ነው፣ የኛ አይደለም፣ ጸጋ ነው። እና እዚሁ ክፍል ስናይ ደግሞ ቁጥር 2 ላይ የጠራንን በማወቅ ይላል። አሁን ስናነብ እዚህ ውስጥ በሁለቱ ትርጉም አንብቤዋለሁ። የጠራንን በማወቅ ይላል። ሐዋርያው ጳውሎስ የሚናገረው ይሄ እውቀት እግዚአብሔርና ኢየሱስ ክርስቶስን በግል ስለማወቅ ነው። ብሎ ማንም የሃይማኖት እውቀት ሳይሆን እግዚአብሔርንና ኢየሱስ ክርስቶስን በግል ስለማወቅ ነው። አዲስ ሕይወት፣ አዲስ ኃይልና አዲስ አእምሮ የሚገኘው ከዚህ እውቀት ስለሆነ፣ ኢየሱስን በግል ከማወቅ፣ እግዚአብሔርን በግል ከማወቅ ስለሆነ። እና ይህ አይነቱ እውቀት ሐዋርያው በዚህ መልእክቱ እንደሚቃወማቸው እንደ ሐሰተኛ መምህራን ሐሰተኛ እውቀት አይደለም። ይህ እውነተኛ እውቀት ነው። ኢየሱስ ራሱ ነው። የእምነታችን መሰረት የሆነው ኢየሱስን ራሱን ማወቅ ነው። እግዚአብሔርን ማወቅ ነው። መንፈስ ቅዱስን ማወቅ ነው። እና የክርስቶስን እውቀት ማግኘት ማለት ራሱ ክርስቶስን ማወቅ ማለት ነው። ያ ብቻ ሳይሆን ደግሞ ለእርሱ መታዘዝ ማለት ነው። ለምን አንደኛ ዮሐንስ 2:3 ሄደን ስናይ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። ትእዛዛቱን እንጠብቃለን፣ ካወቅነው ትእዛዛቱን እንጠብቃለን። ቃሉ እንደዛ ይላል። በዛው ክፍል ላይ እግዚአብሔርን አውቀዋለሁ እያለ የእርሱን ትእዛዝ የማይፈጽም ቢኖር ሐሰተኛ ነው ይለናል ቃሉ። አንደኛ ዮሐንስ 2:4 አውቀዋለሁ የሚል ትእዛዛቱን የማይጠብቅ ግን ውሸተኛ ነው ይላል። እናውቀዋለን ካልን ትእዛዙን እንጠብቃለን። በእውነት ክርስቶስን ማወቅ ማለት እርሱን ራሱን ማግኘት ማለት ነው።
ፊልጵስዩስ 3:8 ላይ ከዚህም በላይ ለእርሱ ብዬ ሁሉን ነገር የተውሁለትን ወደር የሌለውን ጌታዬን ክርስቶስ ኢየሱስን ከማወቅ ታላቅነት ጋር ሳነጻጽር ሁሉንም እንደ ጉድለት እቆጥረዋለሁ። ለእርሱ ስል ሁሉን አጥቻለሁ፣ ክርስቶስን አገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ አለ ሐዋርያ ጴጥሮስ። ብዙ ነገር አለው የሚቆጥረው፣ አንድ ሁለት እኛ ዛሬ ብናገኝ የምንመካበት፣ ሰዎች የሚኩራሩበት፣ ራሳቸውን እዛ ላይ የሚሰቅሉበት ብዙ ነገሮች ሐዋርያ ጳውሎስ የሚመካበት ነገር ነበረው። ግን ክርስቶስን ለማወቅ ስል ይህን ሁሉ እንደ ጉድፍ ቆጥሬዋለሁ፣ እንደ ምናምን እንደ ከንቱ ነገር ቆጥሬዋለሁ ይላል። ስለዚህ ክርስቶስን ከማወቅ ጋር የሚወዳደር ምንም አይነት እውቀት፣ ምንም አይነት ከፍ ያለ ነገር የለም። በቃ የከበረውና የበለጠው ክርስቶስን ማግኘት፣ ክርስቶስን ማወቅ፣ በእውነቱና በትእዛዛቱ እየታዘዙ መኖር ነው። እና ክርስቶስን ከማግኘት ጋር ጸጋን፣ ሰላምን፣ ሌሎችን በረከቶች መቀበል ማለት ነው። ሮሜ 8:32 ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንዴት በልግስና አይሰጠንም ይላል። እንግዲህ ይህን ሁሉ ያልኩት ይሄ ስለ ኢየሱስ እውቀት ስለሚለው እሱን እንዲሄድበት ብዬ ነው። እንግዲህ ጌታ ኢየሱስ ክርስቶስ ጴጥሮስንና ሌሎችን ሐዋርያትን እንደጠራ ሁሉ እኛንም ጠርቶናል። እርሱ እንዳለው በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ፣ አልተዛነፈም፣ አላጠረም፣ አላነሰም፣ ለእነሱ በዝቶ ለእኛ የተካከለ እኩል የሆነ፣ እነሱ የጠጡትን መንፈስ ጠጥተናል። እነሱ የተቀበሉትን መዳን ድነናል። እነሱ የተቀመጡበት ስፍራ ተቀምጠናል። እነሱ ያወቁትን ጌታ አውቀናል። እነሱን ያዳነ ኢየሱስ አድኖናል። እነሱ ያገለገሉትን ኢየሱስ መንፈስ ቅዱስን እግዚአብሔር እኛም እናገለግላለን። ስለዚህ የተካከለ የጽድቅ ስራ ነው በእኛ ውስጥ የተፈጸመው። እና በገዛ ራሱ ክብር በቸርነቱም ወደ እርሱ ተጠርተናል። ዮሐንስ 1:14 ላይ ሄደን ስናይ ቃልም ስጋ ሆነ ጸጋንም እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። አየን፣ እኛም አየን። እንግዲህ በጥሪው መሰረት እንድንኖር የሚያስፈልገንን ሁሉ እዚህ ጋር እንደምናየው በመለኮታዊ ኃይሉ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል ይላል። ምንም ምክንያት ልንሰጥ አንችልም። ተሰጠን። እግዚአብሔርን ለመምሰል የሚያስፈልገው ሁሉ ተሰጠን። ይሰጠናል አይደለም እዚህ ጋር የሚለው፣ ይህ ስለሰጠን ይላል አይደል? እንደሱ ነው የሚለው። ሰጥቶናል ይላል የእግዚአብሔር ቃል። እና በእነዚህ ምክንያት ማለትም በክርስቶስ ክብርና ቸርነት፣ ያው እዚህ ቁጥር 3 ላይ እንደምናየው ጌታችን ኢየሱስ ክርስቶስ የጸጋን፣ የኃጢአት ይቅርታን፣ የመንፈስ ቅዱስ የአዲስ ሕይወትን እና የእግዚአብሔር ልጅነትን ተስፋ ለሁላችን ሳያዳላ ሰጥቶናል። እነዚህ ስጦታዎች የተሰጡን መለኮታዊ ባህሪ ተካፋዮች እንድንሆን ነው። ተካፋዮች አለ ምን የመለኮታዊ ባህሪ ተካፋዮች ነን ብሎናል። እና እንደዛ እንድንሆን ሰጥቶናል። የእግዚአብሔር ልጆች አድርጎናል። ዮሐንስ 1:12 ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቶናል። ስልጣን በክርስቶስ መከራን እንካፈላለን። በክርስቶስ ክብርን እንካፈላለን። ከዚህ በላይ ደግሞ የክርስቶስ መለኮታዊ ባህሪ ተካፋዮች ነን። በክርስቶስ ክብር እንካፈላለን የሚለው ቆላስያስ 3:4 ላይ፣ I'm sure ቆላስያስን ስናጠና አይተነዋል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። መገለጡ መገለጣችን ነው። ዛሬ እንደ ሰው ስንመላለስ ምስኪኖች ነን፣ በቃ ምን ልዩነት አላቸው፣ እንደምን ዝም ነው የምንኖረው። ግን እሱ ሲገለጥ በክብር እንገለጣለን። ኢየሱስ ሲገለጥ በክብር እንገለጣለን። እዚህ ላይ እንዳየነው ደግሞ ቃሉ እንደሚለን ደግሞ ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን ከመለኮታዊ ባህሪ ተካፋዮች እንድንሆን በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል ይለናል። እንግዲህ ይህንን ከአንድ ለመግቢያ ያህል ከ1 እስከ 5 ያለውን ይህን ያህል ከተናገርኩኝ ከዚህ በኋላ ወደ ዋናው ሀሳቤ ልምጣ። በአዲሱ ዓመት ምን ያስፈልገናል? በአዲሱ ዓመት ምንድን ነው እግዚአብሔር የሚጠብቅብን? ምን መሆን አለበት? ምንስ ነው የእግዚአብሔር ሀሳብ ለእኛ ወደሚለው እመጣለሁ። እና ይሄንን ሁሉ ከሆነላችሁ ይላል። ስለዚህ ምክንያት ይላል ቃሉ እዚህ ላይ፣ ስለዚህ ምክንያት አሁን ከላይ የተጠቀሰው ሐዋርያቶች ጋር የተካከለ ጽድቅ ተቀብለናል። እግዚአብሔርን ለመምሰል የሚያስፈልገው መለኮታዊ ባህሪ እግዚአብሔር ሰጥቶናል።
ስለ ክርስቶስ እውቀት ተሰጥቶናል። ምሕረት ተሰጥቶናል። ከምግባረ ምልሹ ከጥፋት ወጥተን ጸድቀናል፣ ተቀድሰናል። የእግዚአብሔር አገልጋዮች ተደርገናል። ክብሩን ተካፋዮች ተደርገናል። መከራውን ተካፋዮች ተደርገናል። የመለኮት ባህሪ ተካፋዮች ሆነናል። እነዚህ ሁሉ ተሰጥተውናል። እና ይሄ ሁሉ እስከሆነ ድረስ ማለት ነው እዚህ ጋር፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በ2025 እግዚአብሔር መግቢያው ላይ እንደተናገረን የክርስቶስ አምባሳደሮች፣ የክርስቶስ መልእክተኞች፣ መልእክት ያለን መልእክተኞች፣ ወንጌላውያን የተጠራንበት፣ እኔ እሄዳለሁ ብሎ ሲሄድ መጨረሻ ክርስቶስ የሰጠው አደራ ለቤተ ክርስቲያን፣ ለሐዋርያት ብቻ አይደለም። እኛ ከሐዋርያት ጋር የተተካከለ የጽድቅ መካፈል ከተቀበልን ይህንንም አገልግሎት እኛ ተቀብለናል። በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ፣ ሂዱ እስከ ዓለም መጨረሻ ወንጌልን ስበኩ ተብለናል። ለሁላችን ይሄ ትእዛዝ ተሰጥቶናል። ስለዚህ ትጋትን ሁሉ እያሳያችሁ ይላል። እዚህ ቦታ ላይ ብዙ የተጠቀሱ ቃሎች አሉ። ትጋት ደጋግሞ ተጠቅሷል። ጨምሩ የሚለው ቃል ተደጋግሞ ተጠቅሷል። የክርስቶስ ኢየሱስ እውቀት የሚለው ተደጋግሞ ተጠቅሷል። ጸጋ የሚለው ቃል ተደጋግሞ ተጠቅሷል። ዝም ብሎ አይደለም ግን ትርጉም ስላለው ነው። እና እዚህ ላይ ምን ይላል? ትጋትን ሁሉ እያሳየ፣ ያለ ትጋት አይሆንማ። ትጋት ለሰው ልጅ የከበረ ሀብቱ ትጋቱ ነው ይላል አይደል? ምሳሌ 12:27 የከበረ ሀብት ለሰው ልጅ ትጋት ነው ይላል። ትጋት፣ ትጋት፣ ትጋት effort ማለት አይደል? ይጠይቃል፣ ዋጋ መክፈል ይጠይቃል። ወስነን ነው የምናደርገው። ትጋት ወስነን ነው፣ ወስነን ነው። ጸጋ አለ፣ of course፣ ሕግ እያስተማርኩ አይደለም፣ ግን በቃ ትጋት የከበረ ሀብት ነው። እግዚአብሔር የሰጠን ነገር ልናደርግ ትጋት በጣም አስፈላጊ ነው። 2025 ስሙን መጠራትና አምባሳደር መባል ብቻ ሳይሆን አምባሳደር ይተጋል። ትጋትን እያሳየን የተሰጠንን ኃላፊነት የምንወጣበት ዓመት ይሁንልን አይደል? እና ትጋትን ሁሉ እያሳያችሁ ይላል። እስካሁን ባየነው እርሱን ክርስቶስን ስለማወቅ፣ እግዚአብሔርን ስለማወቅ፣ እርሱን ስለመታዘዝ እንደሆነ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እንደምናቅ፣ ትእዛዛቱን ማንጠብቅ ከሆነ ግን ውሸታሞች እንደሆን ቃሉ እንደዛ ይለናል። ክርስቶስን ስንቀበል ከእርሱ ጋር ሁሉን ተቀብለናል፣ ተጠርተናል። በተጠራንበት መጠራት እንድንኖር የሚያስፈልገን ሁሉ በመለኮት ኃይል ለሕይወት እግዚአብሔር ለመምሰል የሚሆነው ነገር ሁሉ ተሰጥቶናል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን ከመለኮታዊ ባህሪ ተካፋዮች እንድንሆን አሁን ቀጥዬ የምላቸውን በእነዚህ ከታች በምናያቸው ፍሬዎች አማካኝነት እጅግ ታላቅና ክቡር የሆነ ተስፋ ተሰጥቶናል። መልእክቴ ርዕስ ሕይወት ይጨምራል። ሕይወት ይጨምራል። ጌታ ኢየሱስ ራሱ ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲትረፈረፍላችሁ ይለዋል በአዲስ ትርጉም መጣሁ አለ ዮሐንስ 10:10 ላይ። የእግዚአብሔር ልጆችና የክርስቶስ ባህሪ ተካፋዮች ከሆንን ከዕለት ወደ ዕለት ክርስቶስን ወደ መምሰል ደረጃ ማደግ ይኖርብናል። ተወልደናል አይደል? ሁሉ ተሰጥቶናል። ማደግ ግድ ነው፣ ሂደቱ ነው። በክርስትና ሕይወት ማደግ አለብን። በነገር ሁሉ ማደጋችን እንዲገለጥ የእግዚአብሔር ቃል ይመክረናል። አመት ሲመጣ አመት፣ አመት ሲጨመር አመት በባህሪ ማደግ፣ በአገልግሎት ማደግ፣ በቃሉ ማንበብ ማደግ፣ በጸሎት ማደግ፣ በወንድማማቾች መካከል ባለው ፍቅር ማደግ፣ በአስተሳሰብ ማደግ፣ በሁሉ ነገር ማደግ ይጠበቅብናል። በመንፈሳዊ ሕይወት እድገት ይጠበቅብናል። አምና እንደነበርነው ዘንድሮ እንድንሆን እግዚአብሔር አይጠብቅም። እስቲ ልጆቻችሁን አስቧቸው። 5 ዓመት እያሉ በ20 ዓመትም እንደዛ ቢሆኑ ምን እንላለን? ታመዋል። ዝግመት አለ ማለት ነው። እግዚአብሔር እንደዛ እንድንሆን አይፈልግም። እዚህ 2025 የማደግ ዓመት፣ የትጋት ዓመት፣ የመለወጥ ዓመት፣ የመጨመር ዓመት ይሁንልን። ቃሉ ጨምሩ ይላል። ደጋግሞ የሚለው ቃል ጨምሩ ስለሆነ በሁሉ እንድንጨምር ጌታ ይፈልጋል። እና ወደ ዕለት ዕለት ወደ ክርስቶስ ወደ መምሰል ደረጃ ማደግ ይኖርብናል። በየዕለቱ መትጋት እንጂ ባለበት መንፈሳዊ ሕይወት ደረጃ ላይ መታቀብ የለብንም፣ መያዝ የለብንም፣ መቆም የለብንም። አምና ያደረግነውን ዘንድሮ እያደረግን እንዳምናው አይሁንብን፣ እግዚአብሔር ይርዳን። ፓስተር ደጋግሞ ይለናል። በቀደምታ በዚህ የኮንፈረንሱ ላይ ፓስተር ታሪኩ ደጋግሞ እያለን ነበረ። ፊልጵስዩስ 3:12 ላይ ያለውን እየጠቀሰ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆርጣለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔር መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ያለፈውን እየረሳሁ ወደፊት እዘረጋለሁ ይላል አይደል? አዎ፣ ረስቼዋለሁ፣ እንትና ሚስ አድርጌው ማለት ያለፈውን እየረሳሁ፣ ያለፈውን እየተውኩ ወደፊት እዘረጋለሁ፣ ምንም እንዳልያዝኩ እቆጥራለሁ። እንደዛ ነው የሚለው። እና ይሄ ትጋታችን ደግሞ የሚሆነው ሁላችን የእግዚአብሔር ልጅ በማወቅና በማመን ወደሚገኘው አንድነት ደርሰን ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። ገና ነን፣ በቃ እድገት ላይ ነው ፕሮሰስ። አዎ፣ ግን ወደ ፍጹምነት እስክንደርስ ነው። በአንድነት እንደ አንድ ሰው ሙሉ ሰው ሆነን። ኤፌሶን 4:13 ላይ ስንሄድ ይሄንን ነው የሚነግረን። እና ከቁጥር 5 እስከ 7 በዚህ አሁን ባነበብኩት ክፍል ላይ ስናይ በሕይወታችን ማደግ ወይም መጨመር የሚገባቸውን ጥቂት የክርስቶስ ኢየሱስ ባህሪያት ይዘረዝራል። በመጀመሪያ፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ ይላል። መጀመሪያ እምነትን ነው የሚለው። ያው ምን ጊዜም ቢሆን ሁላችን እንደምንስማማበት እምነት በክርስትና ሕይወታችን የምንወስደው የመጀመሪያ እርምጃ ነው። ወደዚህ ሕይወት፣ ወደዚህ እምነት፣ ወደዚህ የሕይወት ለውጥ ስንመጣ የምንጀምረው በእምነት ነው። ሂደታችን በእምነት ነው፣ ፍጻሜው እምነት ነው። እና በክርስትና ሕይወታችን የምንወስደው የመጀመሪያው እርምጃችን እምነት ነው። እምነት የሌሎች የክርስቲያን ስነ ምግባራት ሁሉ መሰረት ነው። ሌሎቹ እዚህ ላይ ነው የሚጨመሩት። ከዚያ ቀጥሎ የክርስቶስ ባህሪ ያልነው በጎነት፣ በእምነት ላይ በጎነትን ጨምሩ ይላል። እምነት አለ፣ ከዛ በኋላ በጎነትን፣ ቸርነትን፣ ደግነትን፣ የክርስቶስ ባህሪ ያንን ጨምሩ። ጨምሩ ማለት in a sense ባለ ነገር ላይ ነው የሚጨመረው አይደል? Already አለ። ክርስቶስን ስንቀበል የክርስቶስ ባህሪ አይደል በውስጣችን አለ። እምነት አለ፣ በጎነት አለ። እና እነዚህ አሁን እዚህ የምንዘረዝራቸው ሁሉ አሉ። እና በጎነት ያው ቸርነት ነው። ቀጥሎ ያው ክፉን ከበጎ የምንለይበትን እውቀት ደግሞ በበጎነት ላይ እውቀትን ጨምሩ ይለናል። ዕብራውያን 5፣ ይህም ብቻ ነው ከፍቼ የማነበው፣ ይቅርታ። ዕብራውያን 5 ከ11 እስከ 14 እንዲህ ይላል። ስለ እውቀት ነው የሚናገረው። እንግዲህ አሁን በእምነት ላይ በጎነትን፣ በበጎነት ላይ ቸርነትን፣ በቸርነት ላይ ደግሞ ነው፣ በእምነት ላይ በጎነትን፣ በበጎነት ላይ እውቀትን ጨምሩ ይላልና ስለ እውቀት እዚህ ጋር ምን ይላል? ስለ እርሱ የምንናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ስለዚህ ወተት የመጀመሪያው ነው ማለት ነው። እምነት የመጀመሪያው ነው፣ ግን ያድጋል፣ ይጨምራል። ከዛ ደግሞ በጎነትና ቸርነት አለ፣ ያድጋል። ከዛ ደግሞ ይሄ እውቀት ክርስቶስን ስለማወቅ ያለን ነገር እነ ሐዋርያ ጳውሎስ ብዙ የሚሰጧቸው ሰው እያለ ግን ለመቀበል ዝግጁ አልነበሩም። ከወተት በስቲያ መውሰድ አይችሉም። እና ስለዚህ የጽድቅን ቃል ሕፃን ወተት ነው የሚጋት አያውቅም ይላል። ጠንካራ ምግብ በዚህ ዓመት እግዚአብሔር ጨምሩ፣ ጠንካራ ምግብ መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች፣ ፍጹማን እንድንሆን እግዚአብሔር ይፈልጋል። እንድንጨምር፣ ከወተት መጋት እንድንወጣ፣ ጠንከር ያለ ምግብ እንድንበላ ጨምሩ ይለናል እውቀትን። እና ስንጀምር ክርስቶስን በማወቅ ጸጋና ሰላምን ቁጥር 2 ላይ ማለት ነው። እንዲሁም ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገውን ነገሮች እናገኛለን ብለናል። ቁጥር 3 ላይ ደግሞ እግዚአብሔርን ክርስቶስን በማወቅ በየጊዜው ማደግ አለብን። በመጀመሪያው እውቀት ላይ፣ በመጀመሪያው መገለጥ ላይ መቆም እንደማያስፈልገን አውቀን ስለማንጨርሰው እግዚአብሔር እንድናውቀው ይለናል። እና ሆሴዕ ላይ ስንሄድ እግዚአብሔርን እንወቀው፣ እናውቀውም ዘንድ እንከተለው፣ እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። እግዚአብሔርን ለማወቅ ለተዘጋጀ ልብ ብዙ ውጣ ውረድ የለውም። አሁን ጨለማ ነው አይደል? ነጋ፣ ነገ ጠዋት ነጋ፣ ነጋ፣ ወገግታ መጣ እና ወገግታው አለ። ስለዚህ ያለብን እዚህ ጋር መስኮት ካለ መስኮቱን መክፈት ነው። ወገግታው ይገባል። ምንም የምናደርገው ጥረት የለም። ከተከፈተ ወገግታው ይገባል። በቃ የተዘጋጀን እንደ ወገግታ ተዘጋጅቶ እናገኘዋለን። ጥረት አያስፈልግም። እግዚአብሔርን ለማወቅ የተከፈተ ልብ፣ የተከፈተ ልብ፣ በቃ እግዚአብሔርን ለማወቅ የሚፈልግ ልብ። በቀደም ፓስተር መኳን እንዳለ የተከፈተ ዓይን፣ የታደሰ አእምሮ፣ የታጠበ ልብ፣ የነጻ ልብ፣ የተጠማ ልብ እና እንደ ወገግታ እግዚአብሔርን እንወቅ፣ እናውቀውም ዘንድ እንከተል እና እንደ ወገግታ ተዘጋጅቶ እናገኘዋለን። ጥረት አያስፈልግም። ከፍቶ ማስገባት እንደሆነ የእግዚአብሔር ቃል ይነግረናል። በሌላ ቦታ ደግሞ አምላካቸውን የሚያውቁ ሕዝብ ይበረታሉ ይላል። እውቀት ያበረታል። የእግዚአብሔር እውቀት ሲኖር እንበረታለን። ዝልፍልፍ ድክምክም የምንለው ምናልባት ይህ እውቀት ከኛ ውስጥ ይሄን ነገር ተክኜበታለሁ እያልኩ አይደለም የምናገር ያለሁት፣ እኔም ራሴ ቃሉ እንዲነካኝ ፈልጌ የተማርኩበት ያለሁት ነው እና ራሴን include አድርጌ ነው የምናገረው። እና እግዚአብሔርን የሚያውቁ ሕዝብ ይበረታሉ ያደርጋሉ ይላል ትንቢተ ዳንኤል 11:32 ላይ። ስለዚህ እግዚአብሔርን ማወቅ እንድንበረታ ያደርገናል፣ እንድናደርግ ያደርገናል። አምባሳደር ነን ምናምን አሁን ለእኔ at least የወንጌል ነገር በቃ አይሆን ብዙ ጊዜ ችግሬ ነው እና ግን በቃ እግዚአብሔርን ስናቀው ሲገባን በደንብ ስናቀው በቃ ኃይል ይሆንልናል። እንበረታለን፣ እናደርጋለን፣ እንመሰክራለን። የሰዎች መጥፋት ግድ ይለናል። ካምና ከነበርነው እንጨምራለን፣ በእምነት እንጨምራለን፣ በበጎነት እንጨምራለን፣ በእውቀት እንጨምራለን፣ በራስ መግዛት እንጨምራለን፣ በመጽናት እንጨምራለን፣ እግዚአብሔርን በመምሰል እንጨምራለን፣ በወንድማማች መዋደድ እንጨምራለን፣ በፍቅር እንጨምራለን። እየጨመርን እንሄዳለን፣ እንጨምራለን። እና ቆላስይስ 1:10 ላይ ሐዋርያ ጳውሎስ ለቆላስይስ ሰዎች ሲጸልይላቸው በበጎ ስራ ሁሉ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። በእግዚአብሔር እውቀት ማደግ አለ። ሐዋርያ ጳውሎስ ያንን ስላወቀ የሚያመሰግናቸው ከላይ ብዙ ነገር አለ። ግን በእግዚአብሔር እውቀት እያደጋችሁ በበጎ ስራ ሁሉ እያፈራችሁ ፍሬ እንድታፈሩ ይላቸዋል። ስለ እነሱ ይጸልይ እና በዚህ እንዳየነው ራስን መግዛት ብለናል። መጽናት አለ፣ እግዚአብሔርን መምሰል አለ፣ የወንድማማች መዋደድ አለ፣ ፍቅርን ጨምሩ ይላልና አንድ ባንድ አልሄድበትም ከጊዜያችን አንጻር። ግን በቃ እነዚህ ሁሉ የሚያስፈልጉን ናቸው። ከክርስቶስ ባህሪ ጥቂቶችን ነው እዚህ ያነሳው፣ የመንፈስ ቅዱስ ፍሬ ናቸው እነዚህ። ግን በቃ እምነት፣ በጎነት፣ ራስን መግዛት፣ እውቀት፣ ጽናት፣ እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅርን ጨምሩ ይለናል። ምናልባት ብዙ ጊዜ ስለሰማ ነው በቃል ስላጠናን ሆን ማለት ግን አይደለም። እኔ ሆንኩ ማለት አይደለም። እንጨምር ያስፈልጋል። እንጨምር ያስፈልገናል። ምን ላይ ነኝ እኔ? እስቲ አሁን ስለ እምነት ሳስብ እምነቴ ምን ላይ ነው ያለው? ቸርነቴና በጎነቴ የክርስቶስ ውስጥ ያለው ምን ያህል ነው? ይህንን ነገር practice ማድረገው ራስን በመግዛት ምን ያህል ነው? ከተማን ከሚገዛ ራሱን መግዛት ይበልጣል። ቁጣ፣ ብዙ ነገሮች የምናሳያቸው ራሳችን ማንገዛበት ምን ያህል ራስን መግዛት ላይ ጨምረናል። ጽናት፣ በመከራ መጽናት፣ በተለያየ ነገር ጽናት የሚጠይቅ ነገር፣ ጽናት ዋጋ ያስከፍላል። በብዙ ነገር እንጸናለን በክርስቶስ። እና ስለ ጽናት ስናስብ እግዚአብሔር ምን ያህል እግዚአብሔር ይመስለናል? ምን ያህል የወንድማማች መዋደድ አለን? ብትንትን የምንለው እኮ አሁን ያለው ነገር ይሄ መሰብሰብ አለብን፣ እንሰብሰብ፣ በህብረት እንሁን የሚባለው ይሄ ወንድማማች መዋደድ መጨመር ስላለበት ነው። ፍቅርን ጨምሩ ይላል። ጥሩ ነው። ቤተ ክርስቲያናችን ብዙ ፍቅር አለው። የሴፍ church በፍቅር የታወቀች ናት። ግን climax ላይ አልደረስም፣ መጨረሻው ላይ አልደረስም። ገና ብዙ ይቀረናል፣ ብዙ ይቀረናል። እና የክርስቶስ ደቀ መዝሙር መሆናችን ምልክት የወንድማማች መዋደድ፣ ህብረትን፣ ፍቅርን ጨምሩ ይለናል። ጨምሩ ይላል የእግዚአብሔር ቃል። ይህ እንግዲህ በዘመናት ሁሉ የተጻፈ ቃል ነው። ለዛሬም ለእኛ ይነግረናል። ስለዚህ በ2025 ጨምሩ ይለናል። ጨምሩ፣ እምነትን ጨምሩ፣ በጎነትን፣ ቸርነትን ጨምሩ፣ ራስን መግዛት ጨምሩ፣ እውቀትን፣ የክርስቶስን እውቀት ጨምሩ። I think አገላበጥኩት። በጎነት፣ ከዛ እውቀት፣ ከዛ ራስን መግዛት፣ ከዛ ጽናት፣ ከዛ እግዚአብሔርን መምሰል፣ ወንድማማች መዋደድ፣ ፍቅርን ጨምሩ ይለናል። እና እነዚህ ነገሮች ሊጨምሩ ግድ ነው። በቃ እነዛ ቅድም የተሰጡን ነገሮች አይተናቸዋል።
ከሐዋርያት ጋር የተስተካከለ እምነት ተሰጥቶናል፣ ጽድቅ ተሰጥቶናል። እግዚአብሔር ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል። መለኮት ባህሪ ተካፋዮች ተደርገናል። ከክፉ ምግባር፣ ከክፉ ምኞት አምልጠን እግዚአብሔር የምንመስልበት ነገር ተሰጥቶን ጽድቅ ተሰጥቶናል፣ ሕይወት ተሰጥቶናል፣ እና እምነት ተሰጥቶናል። ስለዚህ እነዚህ ሁሉ ከተሰጡን እነዚህ ነገሮች በእኛ ውስጥ ሊበዙ፣ ሊያድጉ፣ ሊጨምሩ እግዚአብሔር ቃል ይናገራል። 2025 የመጨመር ዓመት ይሁንልን። ፍሬ ነው። ይሄ ፍሬ እኮ ነው፣ ፍሬ ነው። እነዚህ ነገሮች ለእኛ ሆነው ቢበዙ ይላል እዚህ ጋር፣ ቢትረፈረፉ ጌታ ኢየሱስን በማወቅ ዳተኞች ፍሬ ቢሶች ከመሆን ይጠብቀናል ይላል። ስራ ፈትና ፍሬ ቢስ፣ ስራ ፈት፣ ስራ ፈት ሰው ይታያችኋል። ስራ የሌለው ዝም ብሎ በቃ ምንም ውስጥ የሚገኙ ወሬ ላይ፣ ሐሜት ላይ ምናምን ምንም ስራ ፈት፣ በቃ ስራ ፈት ከዚህ መሆን ይጠብቀናል። ፍሬ ቢስ ከመሆን ይጠብቀናል። እንዴ የተንጀረገገ ቅጠል የሞላት ዛፍ እኮ ያምራል እኮ። ክርስቶስ ኢየሱስ እርቦት ሊበላ መጥቶ ሲያት በጣም ታምራለች ዛፏ። በቃ ረገማት። ውጫዊ ውበት ፍሬ ከሌለው እና እነዚህ ነገሮች የሌሉት ዕውር ነው። የቅርቡን ብቻ የሚያይ የሩቁን ማየት የተሳነው፣ እይታው ምድራዊ ሰማያዊ አይደለ። የቀደመውን ኃጢአት መንጻት የረሳ እንደሆነ፣ አዲስ ፍጥረት መሆኑን የረሳ እንደሆነ እግዚአብሔር ቃል ይነግረናል። እና ስለዚህ ይላል መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እንደገና አሁንም ትጉ ይለናል። እነዚህም ብታደርጉ አትሰናከሉ፣ መሰናከል አይኖርም። ደህንነታችሁን ትፈጽማላችሁ፣ እንዲሁ ወደ ዘላለም ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል። ሁሉ ተሰጥቶናል። የሚያስፈልገን ሁሉ ግን ትጋትን እያሳየን ጨምሩ የተባልነውን የምንጨምርበት ዓመት ይሁንልን። ጨምሩ አለን ማለት ነው እና አብዙት፣ ሕይወት ይጨምራል። ጌታ ኢየሱስ ቅድም እንዳልኩት ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲትረፈረፍላችሁ መጣሁ፣ እኔ መልካም እረኛ ነኝ አለ። በአዲስ ዓመት የሚጨምር ሕይወት፣ ያለንበት ዘመን የመጨረሻው ዘመን እንደሆነ፣ ዘመኑ ክፉ እንደሆነ ቃሉ በብዙ ቦታ ነግሮናል። ክፋት፣ አመፅ እየጨመረ የሚሄድበት ዘመን ነው። ግን ምን ይለናል እግዚአብሔር? ዘመኑን ዋጁ፣ ቀኖቹ ክፉዎች ናቸውና አስተውሉ እንጂ ሞኞች አትሁኑ፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ይለናል። መንፈስ ቅዱስን አብልጠን የምንፈልግበት ዘመን፣ ለማደግ መንፈስ ቅዱስ በጣም አስፈላጊ። ያለ መንፈስ ቅዱስ አይሆንም። በቃ አሁን እዚህ ጋር ሆኜ ጨምሩ ጨምሩ የሌለ ግን ያለ መንፈስ ቅዱስ እርዳታ አይሆንም። ያለ እኔ ምንም ልታደርጉ አትችሉም ስላለ እና ፍሬ ይላል አይደል እዚህ ጋር? ስራ ፈቶች እንዳትሆኑ፣ ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ፍሬዎች ናቸው። እነዚህ አሁን ያየናቸው፣ እነዚህ አሁን የዘረዘርናቸው፣ ይሄ እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ ጽናት፣ እግዚአብሔርን መምሰል፣ ወንድማማች መዋደድ፣ ፍቅር ፍሬዎች ናቸው። እንዴት ይመጣሉ እነዚህ ፍሬዎች ስንል መዝሙር ዳዊት 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን እሱ በእግዚአብሔር ሕግ ደስ ይለዋል፣ በቀንና በሌሊት ሕጉን ያስባል። በወንዝ ዳር እንደተተከለች በጊዜው ፍሬዋን እንደምትሰጥ፣ ቅድም እንደተዘመረው ሙቀት ሲመጣ አልፈራም አፈራለሁ። ቅድም መዝሙሩ ላይ አላችሁትም? እንደዚህ እንደማትደርቅ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የማይደርቅ የተጀገረ በዘመናት ሁሉ ፍሬ ያለው መንፈሳዊ ፍሬ እንደዛ ነው ወገኖች። እነዚህ ፍሬዎች ለእኛ ሆነው ሲበዙ አሁን ትራክት ሄደን እንበትን የለ፣ at same time ፍሬ ይማርካል። ጌታ ኢየሱስ ክርስቶስ ቅጠል ብቻ ሆና አልማረከችውም። በቃ ትድረቅ አለ። ፍሬ ማንም ሰው ይማርካል። ይሄ ደግሞ በመንፈሳዊ ፍሬ ፍቅር ባለበት ይመጣሉ። ፍቅር ያጡ፣ የሚያቅፋቸው የሌለ፣ ፍቅር መታቀፍ የፈለጉ ይመጣሉ ከዚህ ፍሬ ሊበሉ። የሚታገሳቸው የሌለ ወደኛ ይመጣሉ። እንድንታገሳቸው፣ እንድናቅፋቸው፣ ራሳችንን ስለምንገዛ ቢሳደቡ ቢቆጡ ራሳችንን ገዝተን ማቀፍ ስለምንችል ወደኛ ይመጣሉ። የወንድማማች መዋደድ ፍቅር በእኛ ውስጥ ሲያዩ ይመጣሉ። ፍቅርን ሲያዩ ይመጣሉ። እነዚህ ፍሬዎች እንደዛች ዛፍ እንደማትደርቀው በሌሊትና በቀን ሕጉን የሚያስብ ሰው ያፈራል። ፍሬ አለው። መንፈስ ቅዱስ፣ ቃሉ፣ ጸሎት ፍሬ እንድናፈራ ያደርገናል። እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ተቀብለናል። ግን ለመጨመር ቃሉ፣ ጸሎት፣ የእግዚአብሔር መንፈስ ያስፈልገናል። ትጋትን ሁሉ እያሳያችሁ፣ በጸሎት ትጋትን ሁሉ እያሳያችሁ፣ በቃሉ በሌሊትና በቀን ቃሉን እያሰብን፣ በጸሎት ሌሊትና ቀን ተግተን እየጸለይን በእምነት ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ ተብለናል። እነዚህ ለእናንተ ሆነው ቢበዙ በጌታችን ኢየሱስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። ደጋግሜ ቃሉን ነው የምናገረው፣ እየተናገርኩ አይደለም፣ ግን ባለብዙ ፍሬ ትሆናላችሁ። የፍሬ ዘመን ይሁንልን። እኛ ጋር መጥተው መስክረንላቸው የጌታ ነግረናቸው መጥተው ግን ፍሬ ይገኝብን። ልጆች ማሳደግ ትዕግስት ይጠይቃል። አዳዲስ ክርስቲያኖች ማሳደግ በብዙ አይነት ህይወት ውስጥ ያሉ ሰዎች ናቸው የሚመጡት። እንዘጋጅ ወገኖች። የልብ ስፋት ያስፈልጋል፣ ፍቅር ያስፈልጋል፣ ትዕግስት ያስፈልጋል፣ ራስን መግዛት ያስፈልጋል፣ ቸርነት ያስፈልጋል። በብዙ ነገር በሚያስፈልጋቸው ነገር እንድንቆረስ ማለት ነው። ክርስቶስ እንዳደረገው ስለ ሁሉ ነገራቸው፣ በስጋ ስለሚያስፈልጋቸው፣ በመንፈስ ስለሚያስፈልገው ብዙ ሰዎች ይመጣሉ። እርግጠኛ ነኝ ይመጣሉ። ጌታ ቸር ነው። ግን እንዴት ነው የምናሳድጋቸው ነው? እንዴት ነው በመካከላችን flourish እንዲያደርጉ፣ እንዴት ነው ስር እንዲሰዱ የምናደርጋቸው? እነዚህ ፍሬዎች የሚያስፈልጉን አይመስላችሁም? እምነት፣ በጎነት፣ ቸርነት፣ ደግነት፣ እውቀት፣ የቃል እውቀት፣ የእግዚአብሔር እውቀት፣ ክርስቶስን ማወቅ። ክርስቶስ በዚህ ቦታ ቢሆን ምን ያደርግ ነበረ? የሚወራጭ ሰው ክርስቶስ ቢሆን ይህን ሰው እንዴት ይታገሰዋል? በቃ የማይሰማ ቢሆን ክርስቶስ ቢሆን እንዴት ይህን ይታገሰዋል? ክርስቶስን ስናውቅ ሰዎች እንዴት እንደምናገለግል እናውቃለን። የክርስቶስ እውቀት፣ ክርስቶስን ማወቅ፣ እግዚአብሔርን ማወቅ፣ መንፈስ ቅዱስን ማወቅ፣ ጽናት። አይ በቃ እኔ በቃኝ ማንልበት እንጸናለን እስከ መጨረሻው ዋጥ እያደረግናት በጽናት እግዚአብሔርን በመምሰል፣ ክርስቶስን በመምሰል፣ እሱ እንዳደረገ በማድረግ እና በመካከላችን ደግሞ በብዙ ፍቅር፣ በብዙ ህብረት፣ በአንድነት ሳንገነጣጠል፣ ሳንለያይ፣ በቃ አንድ ላይ አንድ ሆነን በአንድ ልብ፣ በአንድ መንፈስ፣ በአንድ ፍቅር ተያይዘን ተዋደን ተቀባብለን እየተቀባበልን አንዱ ይጸልያል፣ አንዱ ይመሰክራል፣ አንዱ ያቅፋል፣ አንዱ ይሰጣል፣ አንዱ ያሳድጋል። እናሳድጋለን። በእንደዚህ መልኩ የወንጌልን ስራ በህብረት በአንድነት ተለያይተን አይደለም፣ ብትንትን ብለን አይደለም፣ ሰብሰብ ብለን። ወገኖቼ ፍሬ ይማርካል። ቅድም እንዳልኩት የተራቡ ይመጣሉ። እርግጠኛ ነኝ በጣም የተራቡ ሰዎች ይመጣሉ ወደኛ። የሚገባኝ እንደዛ ነው። ይህን ቃል ሳጠና ብዙ የተራቡ፣ እግዚአብሔር ጨምሩ ሲል ብዙ የተራቡ፣ ብዙ ትዕግስት የሚያስፈልጋቸው፣ ብዙ ራሳችን ልንገዛ፣ ብዙ እውቀት ኖሮን በእግዚአብሔር እውቀት ልናሳድጋቸው የሚመጡ ሰዎች አሉ። በተለያየ እድሜ ያሉ፣ maybe teenagers፣ maybe ልጆች መታቀፍ፣ maybe ትልልቅ ሰዎች፣ maybe በእኛ እድሜ ያሉ፣ maybe youngsters፣ ሴቶች፣ ወንዶች፣ maybe በተበከለ ህይወት ውስጥ ያሉት lesbians፣ I don't know፣ homosexuals፣ አላቅም፣ ይመጣሉ። ሳንጸየፍ በፍቅር በክርስቶስ እውቀት ራስን በመግዛት በልብ ስፋት እንድናገለግላቸው እና ወንጌል ወንጌል፣ አምባሳደር አምባሳደር ብቻ ሳይሆን ውጤት አለ። እነዚህ ፍሬዎች by any means ያስፈልጉናል፣ በጣም ያስፈልጉናል። እና ኢየሱስ የኤማሁስ ሰዎች ስለ ክርስቶስ ሲናገሩ በቃልና በስራ ታላቅ ነቢይ፣ በቃልና በስራ፣ በቃልና በሕይወት አምባሳደሮች ከሆንን ይሄ ነው የሚጠበቅብን። በቃልና በሕይወት፣ በቃልና በስራ፣ በፍሬ፣ በአደራረግ፣ በአሰራር፣ በእውቀት ይጠበቅብናል። እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ ጽናት፣ እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅር። እግዚአብሔር ይጨምርልን አይደል? ይጨምርልን። አሜን። ይጨምርልን አይደል? ይሄ ነገር ይብዛልን ለሁላችን፣ ለልጆቻችንም፣ ለሁላችን ይሄ ነገር ይጨመርልን። መስላችሁ የሚያስፈልገን ይጨመርልን፣ ይብዛልን፣ ይብዛልን። የመጨመር ዓመት፣ የመሆን ዓመት፣ የማድረግ ዓመት፣ የህብረት፣ የአንድነት፣ የመያያዝ ዓመት፣ ወንጌልን በህብረት በአንድነት በፍቅር በመያያዝ የመመስከር ዓመት፣ የማሳደግ ዓመት፣ የመቀበል ዓመት፣ የመሸከም ዓመት፣ የመጸለይ ዓመት፣ የመትጋት ዓመት፣ ዓይን የመብራት ዓመት፣ ልብ የመለወጥ፣ አእምሮ የመታደስ ዓመት ይሁንልን። ዓይኑ የበራ፣ ልቡ የተለወጠ፣ አእምሮ የታደሰ እንዲህ አይነት ሰው በደም ተሰርቶ ንጉሥ ሕይወትን ከፍሎ በሰጠው ህብረት ላይ አይደራደርም። የማይደራደር፣ በህብረት ላይ አንደራደርም።
በደም ተሰርቶ ህይወት ተከፍሎበት በተሰጠን ህብረት ላይ አንደራደርም። ህብረትን ለመጠበቅ ግድ ይለናል። ለጠላት እጃችንን አንሰጥም። እንታገሳለን፣ ራሳችንን እንገዛለን፣ እንወዳለን፣ በወንድማማች መዋደድ ዋጋ እንከፍላለን፣ እናቅፋለን። አጥፍተው ይቅርታ እንጠይቃለን፣ እናቅፋለን፣ እናመጣለን፣ እንሰበስባለን። በመበታተን አናምንም። ዋጋ እንከፍላለን። በሰላም ማሰሪያ በብዙ ፍቅር የመንፈስን አንድነት ለመጠበቅ የሚተጋ ህዝብ ሆነን በአንድነት እንተማለን። መንፈስ ቅዱስ ማድረግ ይችላል፣ ይችላል። እግዚአብሔር ይረዳናል። ተባረኩ። ጨርሻለሁ።